እናደርጋለን።
Okay፣ record አድርጌዋለሁኝ። ቀጥል አሌክስ።
ዮኒ።
ዮኒ።
እሺ፣ አነበዋለሁ። ከዕብራውያን ከ17 ጀምሬ ነው አይደል የማነበው አሌክስ? ከ17 ጀምሬ። ስለዚህም እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይችል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። ይህ ተስፋ እንደ ነፍስ መልህቅ አለን። እርሱም እርግጥና ጽኑ የሆነ ወደ መጋረጃውም ውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለ እኛ ቀዳሚ ሆኖ ገባ።
እሺ፣ ይቅርታ፣ አንድ የ Genesis ን አሁን አንብብና ከዛ ወደ 7 ትመጣለህ። Genesis 14 ሂድ።
Okay፣ Genesis 14 ቁጥር ስንት ነው?
ቁጥር ጥቤ ከ14 እስከ ስንት ነው ጥቤ? 17 to 24 ነው መሰለኝ ያልኩት። አዎ፣ 17 to 24።
Okay፣ 17። ከሎዳጎምርና ከእርሱ ጋር የነበሩትን ነገስታት ወግቶ ከተመለሰ በኋላ የሰዶም ንጉስ የንጉስ ሸለቆ በሆነው በሰዊ ሸለቆ ሊቀበለው ወጣ። የሳሌም ንጉስ መልከ ጼዴቅም እንጀራንና የወይን ጠጅን አወጣ። እርሱም የልዑል እግዚአብሔርን ካህን ነበረ። ባረከውም። አብርሃም ሰማይና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው። ጠላቶችህ በእጅህ የጣለልህ ልዑል እግዚአብሔር የተባረከ ነው አለውም። አብርሃም ከሁሉ አስራት ሰጠው። የሰዶም ንጉስ አብርሃምን ሰዎች ሰጠኝ፣ ከብቱን ግን ለአንተ ውሰድ አለው። አብርሃምም የሶዶምን ንጉስ አለው፣ ሰማይንና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌአለሁ። አንተ አብርሃም ባለጠጋ አደረግሁ እንዳትል፣ ብላቴናዎቹ ከበሉት በቀር ከእኔ ጋር ከሄዱትም ድርሻ በቀር ፈትልም ቢሆን የጫማ መዘቢያም ቢሆን ለአንተ ከሆነ ሁሉ እንዳልወስድ አሁንና ኤስካኮል መምሬም እነርሱን ድርሻዎቹን ይውሰዱ። You want to go back to
ግን እዚህ ጋር ማስተዋል ያለባችሁ የመልከ ጼዴቅ ነገር በሁለት ንጉሶችን ነው የምናየው፣ የሰዶም ንጉስና ታች ደግሞ መልከ ጼዴቅ እና in between squeezed ሆኗል እና conversation ኑ ልክ አብርሃም ማነው የሰዶም ንጉስ እንትንን ላውጣልህ ብሉት ያለ ይመስላል። ግን ዋናው point እዚህ ጋር እንድታይ የፈለግኩት አንደኛ ካህን መሆኑን ንጉስ መሆኑንና አብርሃም ነው አስራት ያወጣለት። አብርሃም ነው አስራት አውጥቶለታል። ንጉሱ በሚጠይቀው ጊዜ ግን እምቢ ብሏል። የምድራዊ ንጉሱ በሚጠይቀው ጊዜ እምቢ ብሏል። አዎ፣ እሱን በኋላ ሌላ ቀን ስታነቡት እሱን ነገር አስተውሉ። Conversation ኑ ሶስት ሰዎች ናቸው ያሉት። የሳሌም የአብርሃም አለ፣ የሰዶም ንጉስ አለ፣
የሳሌም ንጉስ አለ።
የሳሌም ንጉስ አለ። እሺ፣ እንደገናም የእግዚአብሔር የልዑል ካህንም ነው ደግሞ ሰው የተለየ ሰው። Anyhow ቀጥል ወደ 7።
Okay፣ 7። Okay፣ 7። የሳሌም ንጉስና የልዑል እግዚአብሔር ካህን የሆነው ይህ መልከ ጻድቅ አብርሃም ነገስታትን ገድሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው። ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለው። የስሙም ትርጓሜ በመጀመሪያ የጽድቅ ንጉስ ነው። የስሙም ትርጓሜ በመጀመሪያ የጽድቅ ንጉስ ነው። በኋላም ደግሞ የሳሌም ንጉስ ማለት የሰላም ንጉስ ነው። አባትና እናት የትውልድም ቁጥር የሉትም። ለዘመኑም ጥንት ለሕይወቱም ፍጻሜ የሌለው፣ ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል። የአባቶቹም አለቃ አብርሃም ከዘረፈው የሚሻለውን አስራት የሰጠው ይህ ሰው እንዴት ትልቅ እንደነበረ እስኪ ተመልከቱ። ከሌዊ ልጆችም ክህነትን የሚቀበሉት ከሕዝቡ ማለት ከወንድሞቻቸው ከእነርሱ ምንም ከአብርሃም ወገን ቢወጡ ከእነርሱ አስራትን በሕግ እንዲያስወጡ ትእዛዝ አላቸው። ትውልዱ ከእነርሱ የሚቆጠረው ግን ከአብርሃም አስራትን አውጥቷል፣ የተስፋ ቃል የነበረውንም ባርኳል። ትንሹም በታላቁ እንዲባረክ ክርክር የሌለበት ነገር ነው። በዚህስ የሚሞቱ ሰዎች አስራትን ያስወጣሉ። በዚህ ጊዜ የሚያስወጣ በሕይወት እንዲኖር የተመሰከረለት እርሱ ነው። ይህንም ለማለት ሲፈቅድ አስራትን የሚያስወጣ ሌዊ እንኳን በአብርሃም እጅ አስራትን ሰጥቷል። መልከ ጼዴቅ በተገናኘው ጊዜ ገና በአባቱ ወገብ ነበረና። እንግዲህ ሕዝቡ በሌዊ ክህነት የተመሰረተን ሕግ ተቀብሏልና በዚህ ክህነቱ ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል? ክህነቱ ሲለወጥ ሕጉ ደግሞ ሊለወጥ የግድ ነውና። ይህ ነገር የተነገረለት እርሱ በሌላ ወገን ተካፍሏልና ከዚያም መሠዊያውን ያገለግል ማንም የለም። ጌታችን ከይሁዳ ጋር እንደወጣ የተገለጠ ነውና፣ ስለዚህ ነገድ ሙሴ ምንም እንኳን ስለ ክህነቱ አልተናገረም። በማያልፍ ሕይወት ኃይል እንጂ በሥጋ ትእዛዝ ሕግ ሳይሆን ሌላ ክህነት በመልከ ጼዴቅ ምሳሌ ቢነሳ ይህ እጅግ አብልጦ የሚገለጥ ነው። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራልና። ሕጉ ምንም ፍጹም አላደረገንምና፣ ስለዚህ የምትደክም የማትጠቅምም ስለሆነች የቀደመች ትእዛዝ ተሽራለች። ወደ እግዚአብሔር የምንቀርብበት የሚሻል ተስፋ ገብቷል። እርሱም ያለ መሐላ ካህናት ሆነዋልና። እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ብሎ በተነገረለት ከመሐላው ጋር ካህኑ ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲህ ኢየሱስ የሚሻል ኪዳን ዋስ ሆኗል። ከእነርሱ እንደማይኖርና ሞት ስላከለከላቸው ካህናቱ የሆኑትን ብዙ ናቸው። እርሱ ግን የዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ቅዱስና ያለ ተንኮል ነውርና ነውር የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባልና። እርሱ እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱ ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና። ሕጉ ድካም ያላቸው ሰዎች ሊቀ ካህናት አድርጎ ይሾማልና። ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል።
Thank you.
Thank you.
ከስጢፎ ወይም ጥቤ መዝሙር 110 አንዳችሁ ታዘጋጃላችሁ። እነዚህ chapter ኦች ከዚህ ጋር በጣም ተመሳሳይ ናቸው። ቁጥር በቁጥር ከማየታችን በፊት እስጢፎ ለእኔ የሰጠኝ ምክንያት ሰሞኑን በጣም ስለ መልከ ጼዴቅ አስሪ ስትናገር ነበርና just እንትን ብትልስ ብታቀርብስ ስላለኝ okay ብዬ ተቀብዬ ነው። Thank you። ግን አሁን አንድ ማስተዋል ያለብን ነገር ምንድን ነው? በእስራኤላውያን ከግብፅ ምድር ከወጡ በኋላ ከግብፅ ምድር እስራኤላውያን መርተው ያወጡት አሮንና ሙሴ ናቸው። አሮን helper ነው፣ even if የሙሴ ታላቅ ወንድም ቢሆንም። ከዛ ምድረ በዳ እያሉ መገናኛ ድንኳኑ ተሰራ። መገናኛ ድንኳኑ ከተሰራ በኋላ ያው ታቦት የምንለው ማለት ነው እንግዲህ ዋናው የስርየት መክደኛ አስርቱ ቃላት ያለበት etcetera፣ እሱ ከተሰራ በኋላ የአሮን ለክህነት ታጨና ካህን አድርጎ ቀባው ሙሴ። ከዛ የአሮን ወይም የሌዊ ዘር ሌዊ ነው እንግዲህ የሌዊ ዘር ለክህነት ተመረጡ ማለት ነው። ተመረጡ ማለት ነው። አሁን የዚህ chapter ዋናው purpose ከአሮን ጀምሮ እስከ ክርስቶስ መምጫ ድረስ የተመረጡት ሊቀ ካህናት አንደኛ ሰዎች ስለሆኑ ደካሞች ናቸው፣ ኃጢአተኞች ናቸው፣ ሟቾች ናቸው። ሶስት ነገር አይደለም? ሰዎች ናቸው፣ ኃጢአተኞች ናቸው፣ ሟቾች ናቸው። ስለዚህ ጉድለት አላቸው ማለት ነው። ጉድለትም ስላላቸው የሚያቀርቡት መስዋዕት ወይም ስለ ህዝቡ ሆኖ፣ ያውም ለእኛ አይደለም እኮ ለእስራኤላውያን ነው። ስለ እነሱ ሆነው የሚያቀርቡት መስዋዕት ፍጹም አይደለም፣ ፍጹም አይደለም። ስለዚህ ያን ፍጹም የሆነ መስዋዕትነትን ሊያቀርብ የሚችል replacement ነው እንግዲህ እዚህ ጋር ክርስቶስ ሆኖ የገባው። However በጣም በሚደንቅ ሁኔታ ይህን ነገር እግዚአብሔር ያሰበው ወይም implement ያደረገው ገና ከመጀመሪያው ከአብርሃም ጀምሮ በማሳያ በመልከ ጼዴቅ በሚባለው በቃ suddenly የመጣ ሰው ነው። እንትን ላይ አሁን መጽሐፍ ቅዱስ ላይ እያንዳንዱን ሰው ብትከታተሉት አብርሃም ራሱ ሲናገር የታራ ልጅ እንዲህ ተብሎ የትውልድ ሐረጉ ወደኋላ ተደርጎ ምናምን ኖህ እንደዚህ እየተባለ ነው ትውልድ እየተነገረ። This guy ወይም this figure even በጣም ብዙ ሰዎች ክርስቶስ ነው የሚሉ ሁሉ አሉ በድሮ ጊዜ የሚመጣና ግን this figure even እስራኤላዊም አይደለም፣ ሳሌም ንጉስ ዝም ብሎ መጣና አብርሃም አስራት አወጣለት፣ እሱም ደግሞ አብርሃምን ባረከው። Okay፣ አብርሃም ይስሐቅን ወለደ። ይስሐቅ ደግሞ ያዕቆብን ወለደ። ያዕቆብ 12 ወንዶችን ወለደ። ከ12ቱ ወንዶች አንዱ ሌዊ የሚባለው ነው። ሌዊ ማንን ወለደ? አሮንን አይደለም እንዴ? የአሮን እናት። ስለዚህ አብርሃም ለመልከጸዴቅ አስራት በሚያወጣበት ጊዜ you see በአብርሃም እንትን ውስጥ ዘር ውስጥ ሌዊ ለመልከጸዴቅ አስራትን አውጥቶላታል ማለት ነው። You get?
Yes.
ታናሽ ለታላቅ ነው፣ ለሚበልጠው ነው የሚያቀርበው። ስለዚህ ሌዊ is small figure who's honoring higher figure መልከጸዴቅ። Thank you። ግን መልከጸዴቅ እዚህ ጋር በደንብ የኢየሱስ ክርስቶስ በቃ በ perfectly የሆነ ምሳሌ ነው። በቃ that's the argument ጠቅላላ subject ኡ። Okay፣ 110ን አንብብልኝ ደግሞ አንዴ።
10፣ 110 ሙሉውን ላንብቦ አራት ብቻ?
ስንት ገጽ ነው? ስንት ቁጥር ነው?
ትንሽ ነው፣ 7።
እንዴ ታደስ።
110። እግዚአብሔር ጌታዬን ጠላቶችህን ለእግርህ መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። እግዚአብሔር የኃይልን በትር
አሁን እዚህ ጋር እኮ ዳዊት ነው ለምሳሌ እንበል አይደለም? ልክ የሚመስለው አንተ የጠላቶችን በቀኝ ተቀመጥ አለው። በሱ አሁን ዳዊትም የክርስቶስ figure ነው አይተነዋል። ግን እኛ በጭንቅላታችን ክርስቶስን እያሰብን እንስማው ይሄን ነገር።
ምሳሌ ነው። እንስማ። Okay። እግዚአብሔር ጌታዬን ለጠላቶችህ እግርህ መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶችህም መካከል ግዛ። ከአንተ ጋር ቀድሞ በኃይልህ ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁህ። እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ፣ አይጸጸትም። እግዚአብሔር በቀኝህ ነገስታትን በቁጣው ቀን ይቀጠቅጣቸዋል። በአሕዛብ መካከል ይፈርዳል፣ ሬሳዎችንም ያበዛል። በሰፊ ምድር ላይ ራሶችን ይቀጠቅጣል። በመንገድ ከፈሳሽ ውሃ ይጠጣል። ስለዚህ ራስ ከፍ ከፍ ይላል።
Thank you። ራሱ ቁጥር 1 ምንድን ነበር የሚለው?
ከእግዚአብሔር ጌታዬን ጠላቶችህን ለእግርህ መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው።
አይገርምም? አሁን እግዚአብሔርም ጌታዬን ሲባል የኔን ጌታ ይመስላል። ግን Lord፣ capital Lord እና በእንግሊዝኛው ይቺ small ደግሞ all capital Lord ያህዌ፣ small ደግሞ Lord አዶናይ የሚለው ነው። እና ይሄ Lord እግዚአብሔር እግዚአብሔርን እንደማለት ነው። በጎን ተቀመጥ ያደረገው እና ክርስቶስን አመልካች ነው። Anyhow እንግዲህ በጣም ያ ነው ዋናው ዋና message ከዚህ መገኘት ያለበት ምንድን ነው? የአሮን ክህነት ወይም የአሮን ሊቀ ካህንነት ወደ ፍጽምነት ሊያደርስ አልቻለም። ደካማ ስለሆነ፣ ሟችም ስለሆነ፣ ኃጢአተኛ ስለሆነ። ነገር ግን ክርስቶስ አምላክ በመሆኑ ያቀረበው መስዋዕትነትም ተቀባይነት አግኝቷል። ለኃጢአትም ፍጹም የሆነ እንትን ነው፣ ክፍያ ክፍያ ነው።
ስለሌለበት።
እና ደግሞ ያ figure ደግሞ ከኋላ ያለው መልከጸዴቅም ደግሞ የእሱ በቃ picture ኡ ነው ማለት ነው። Picture ኡ ነው፣ እሱን ነው በቃ እዚህ ላይ የሚናገረው በአጠቃላይ። እና ይህ መልከጸዴቅ የሳሌም ንጉስና የልዑል እግዚአብሔር ካህን ነበረ። እርሱም አብርሃም ነገስታት ድል አድርጎ ሲመለስ አግኝቶት ባረከው፣ አብርሃምን ማለት ነው። አብርሃምም ከሁሉ ነገር አስራት አውጥቶ ሰጠው። ይሄ ሰውዬ ይቅርታ እንግዲህ ካህን ነው፣ ንጉስ ነው። እና የጽድቅ ንጉስም አሁን ይተረጉመዋል እዚህ ጋር። በመጀመሪያ ስሙ የጽድቅ ንጉስ፣ የምድራዊ ሰው ሆኖ የጽድቅ ንጉስ መሆን ራሱ በጣም የማይቻል ማለት ነው። ኋላም ደግሞ የሳሌም ንጉስ ማለት የሰላም ንጉስ ማለት ነው። የሰላም ንጉስ ለኛ ኢየሱስ ክርስቶስ ነው። ትዝ ይላችሁ እንደሆነ ምንድን ነው ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሏል። ገና ከመጀመሪያው ድሮ ራሱ እና ክርስቶስ ነው። ይሄ በጣም እኔ ሰዎች ክርስቶስ በሰው መልክ መጥቶ ነበር ቢሉኝ እቀበላለሁኝ። ማለቴ አዎ እቀበላለሁኝ። በጣም የሚገርም ነው። እና ራሱ ምን አለ? አባትና እናት ወይም የትውልድ ሐረግ የለውም፣ ለዘመኑ መጀመሪያ ለሕይወቱ ፍጻሜ የለውም። እንዴ ይሄ በጣም መጀመሪያ የለውም ፍጻሜም የለውም። ነገር ግን እንደ እግዚአብሔር ልጅ ለዘላለም ካህን የሆነ በጣም ከፍ ያለ ቦታ ነው የሚሰጠው። እስቲ የእርሱን የቱን ያህል ታላቅ እንደሆነ አስቡ አለ። ርዕሰ አበው የሆነው አብርሃም እንኳ ካገኘው ምርኮ አስራት አውጥቶ ሰጠው። ክህነት የተሰጣቸው የሌዊ ልጆች ምንም እንኳን ወንድሞቻቸው የአብርሃም ዘሮች ቢሆኑም ከህዝቡ ማለት ከገዛ ወንድሞቻቸው አስራት እንዲቀበሉ ህጉ ያዛል። Definitely ለእነሱ አሁን ርስት አልተሰጣቸውም ነበረ የአሮን ቤተሰቦች፣ I mean የሌዊ ቤተሰቦች። እንዲሁም እያንዳንዳቸው በበኩር ልጆች በእስራኤላውያን ዘሌዋውያን ስታነቡ አሰልቺ ይመስላል፣ ግን በጣም beautiful ነው። ተዋጅተዋል እና ለነሱ አሁን ርስት አልተሰጣቸውም ምድር፣ ለሌሎቹ የተሰጠው እንጂ እነሱ የኔ ናቸው ብሎ እግዚአብሔር ርስት አልተሰጣቸውም። ግን የሚተዳደሩት እስራኤላውያን በሚያወጡት ርስት እንትን ነው፣ አስራት ነው።
ለቤተክርስቲያን።
Exactly ህጉ ነው፣ በህግ የታዘዘ ነው ይሄ ነገር፣ እንዲሁ መብታቸው ነው፣ መብታቸው ነው። ይህ ግን ትውልዱ ከሌዊ ወገን አይደለም። ይህ ግን የሚለው መልከጼዴቅን ነው። ይህ ግን ከሌዊ ወገን አይደለም። ይሁን እንጂ ከአብርሃም አስራት ተቀበለ። You see፣ ከሌዊ ወገን ሳይሆን ህጉ ሳይሰጥ ከአብርሃም አስራት ተቀበለ። የተስፋ ቃል የተቀበለውንም ባረከው። የተስፋ ቃል የተቀበለው ይስሐቅ እንደሚወለድለት፣ በአንተ ምክንያት አሕዛብ ይባረካሉ የተባለለት እንትና ታላቁ ሰውዬ አብርሃም ባረከው ባረከው። የባረከው ማን ነው? ያ መልከጼዴቅ ነው የባረከው። አብርሃምንም ባረከው። ትንሹ በትልቁ እንደሚባረክ ጥርጥር የለውም። ትልቁ ማን ነው እዚህ ጋር?
ከጸዲቅ።
ትንሹ ማን ነው? አብርሃም ወይም በአብርሃም ዘር ውስጥ ያለው ሌዊ ዘር ሊቀ ካህን የሚሆነው ማለት ነው። እሺ፣ በአንድ በኩል አስራት የሚቀበሉት ሟች ሰዎች ናቸው። Definitely very pretty clear ነው እኮ ይሄ ነገር። በሌላ በኩል ግን ሕያው ሆኖ እንደሚኖር የተመሰከረለት ይቀበላል አለ ማለት ነው። የተመሰከረለት እንግዲህ በጭንቅላታችሁ መልከጼዴቅ ከዛ በኋላ ክርስቶስ ብላችሁ ማየት ትችላላችሁ። እንዲያውም አስራት የሚቀበለው ሌዊ ራሱ በአብርሃም በኩል አስራት ከፍሏል ማለት ይቻላል። Because ዘሩ ውስጥ ነበረ። አብርሃም በሚሰጠው ጊዜ in his groin there is ሌዊ።
ዲኤንኤ።
በወገቡ ነበር ይላል።
Exactly ይስሐቅ ነበር። ከይስሐቅ ቀጥሎ ያዕቆብ፣ ከያዕቆብ ደግሞ 12ቱ ነገድ፣ ከነዛ ውስጥ አንዱ ሌዊ ነው ማለት ነው። Okay፣ discuss እንድናደርግ ቶሎ ቶሎ እለዋለሁ። ምክንያቱም መልከጸዴቅ አብርሃምን ባገኘው ጊዜ ሌዊ ገና በአባቱ በአብርሃም አብራክ ነበረ። True አይደለ?
Yes.
አሁን ይቀጥላል። ቁጥር 11 ትንሽ gear ይቀይርና ፍጹምነት የተገኘው ሕጉ ለሕዝቡ የተሰጠ ከሌዊ ክህነት መሰረት ቢሆን ኖሮ እንደ አሮን ሳይሆን እንደ መልከጼዴቅ ሹመት ያለው ሌላ ካህን መምጣቱን ለምን አስፈለገ አለ። ፍጹም ቢሆን ኖሮ what's the point የሚቀጥለው ካህን መምጣት? የክህነት ለውጥ ካለ ሕጉም ሊለወጥ ግድ ነውና አለ። ክህነት ከተቀየረ ሕጉም መቀየር አለበት። እሺ፣ ይህ ሁሉ የተነገረለት እርሱ ከሌላ ነገድ ነው። ከዚያም ነገድ በመሰዊያው ያገለገለ ማንም የለም። እንዲሁም ከሌላ ነገድ አለው እንጂ እንዲሁም ከ12ቱ የእስራኤል ነገዶች አንዱም አይደለም። እንግዲህ ምክንያቱም ትውልዱ አልተነገረም። ይሄ ሰውዬ even እናርገው እንኳን ቢሆን ምናልባት ከይሁዳም ሊሆን ይችላል። I don't know፣ ግን እንደዛ ውስጥ መግባት የለብንም። ምክንያቱም ምን አለ? ጌታችን ከይሁዳ ነገድ እንደመጣ ግልጽ ነውና። ያው በዮሴፍም ዮሴፍ የእንትን አባቱ ነው፣ የስጋ አባቱ ባይሆንም ያው his father figure ነው። ግን እንትናም አለች፣ ማነች? ማርያም በይሁዳ በኩል ነው የመጣው።
ማርያምም
እሺ፣ ከዚያም ነገድ ጌታችን ከይሁዳ ነገድ እንደመጣ ግልጽ ነውና ሙሴ ስለ ካህናት ሲናገር ይህን ነገድ አስመልክቶ የተናገረው ምንም ነገር የለም። ስለ ሌዊ ነው እንጂ ስለ ይሁዳ ነገድ ምንም የተናገረው ነገር የለም። ህግ እሺ፣ እንደ መልከጸዴቅ ያለ ሌላ ካህን ቢነሳ ግን እኛ የተናገርነው ይበልጥ ግልጽ ይሆናል። እርሱ ካህን የሆነው በማይጠፋ ሕይወት ኃይል መሰረት እንጂ፣ okay፣ መልከጸዴቅ ወይም Jesus ማለት ነው እዚህ ጋር ሕይወት እንጂ እንደ ትውልዱ ሕግ ስርዓት አይደለም። ይሄ በስርዓት የመጣ አይደለም። እንዲህ ብሎ ተመስክሮለታል ብሎ እዛ ዳዊት መዝሙር ላይ ቅድም ጥቤ ያነበበልን ያመጣ እንደ መልከጼዴቅ ሹመት አንተ ለዘላለም ካህን ነህ አለው ማለት ነው። የቀድሞ ትእዛዝ ደካማና የማይጠቅም በመሆኑ ተሽሯል። ምክንያቱም ፍጽምናን ወይም real የሆነ salvation ን አላመጣም ማለት ነው። ናቲ አንዴ፣ ናታን አንዴ፣ ህጉ ማንንም ፍጹም ሊያደርግ ስለማይችል ወደ እግዚአብሔር የምንቀርብበት የተሻለ ተስፋ መጥቷል። ህጉ ይኸው እንዲያታርግ እንዲያርግ እንዲያርግ ብሎ ያዛል እንጂ ወደ ፍጹምነት አይወስድም። አሁን የተሻለ ነገር መጣ አለ። ይህም ያለ መሐላ አልሆነም። ሌሎች ካህናት የሆኑት ያለ መሐላ ነው። Okay፣ እነሱ እንግዲህ እግዚአብሔር ያንን ስርዓት አዘጋጅቶላቸው በስርዓቱ መሰረት ነው ሊቀ ካህን የሚሆኑት ከትውልድ ወደ ትውልድ ማለት ነው። እርሱ ግን ክርስቶስ ወይም መልከጸዴቅ ካህን የሆነው በመሐላ ነው። ምክንያቱም እግዚአብሔር እንዲህ ብሎ ተናግሮለታል። እዛ 110 ላይ ቅድም ካነበብነው ላይ ማለት ነው። ምን ብሎ ተናገረለት? ጌታም አለ ሐሳቤም አይለወጥም፣ አንተ ለዘላለም ካህን ነህ። ይሄ በቃሉ በቃ በተስፋ በቃ የተነገረ ነው ማለት ነው። It's a done deal። ከዚህ መሐላ የተነሳ ኢየሱስ ለተሻለ ኪዳን ዋስ ሆነ ይለዋል። እዛ ላይ ምን እንደሚለው አላውቅም። እንግዲህ ዋስ ሆኗል ይላል። አሁን ወደ ያለፉትን ደግሞ ድክመት ያሳየናል። ይመጣና ቁጥር 23 ላይ በአገልግሎታቸው እንዳይቀጥሉ አለ። እነ አሮን ማለት ነው። አሮንና ዘሮቹ ሞት ስለከለከላቸው ዘላለም መቆየት አይችሉም አይደለም። They will die። ስንት ዓመቱ ነው? 110 ዓመቱ ነው ምናምን ላይ ነው የሞተው እንትና ራሱ አሮን። እና ሞት ስለከለከላቸው፣ okay፣ በአገልግሎታቸው እንዳይቀጥሉ ሞት ስለከለከላቸው የቀድሞዎቹ ካህናት ቁጥራቸው ብዙ ነበር። Guys አንዴ ይቅርታ፣ ቁጥራቸው ብዙ ነው። አንዱ ሲሞት የሚቀጥለው መተካት አለበት አይደል? አንዱ ሲሞት ቁጥራቸው ብዙ ነበረ። እሺ፣ ኢየሱስ ግን ለዘላለም የሚኖር በመሆኑ ክህነቱ የማይሻር ነው። አንድ ነው ማለት ነው። ተስፋም አለው። He's one፣ የማይሻር ነው።
ስለዚህ ስለ እነርሱ እየማለደ ሁልጊዜ በሕይወት ስለሚኖር በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። Okay፣ ስለዚህ ስለ እነርሱ እየማለደ replace አድርጓቸው ስለ እነሱ petition ን እያቀረበ፣ እንግዲህ ስለ እነሱ ሆኖ እየቀረበ እግዚአብሔር ፊት ማለት ነው። ሁልጊዜ በህይወት ስለሚኖር፣ ምክንያቱም ሞት የለውም፣ እሱ የዘላለም ነው። ሁልጊዜ በህይወት ስለሚኖር በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። በእርሱ በኩል ወደ እግዚአብሔር የሚመጡትን በመካከላቸው ስላለ፣ በሰዎችና በእግዚአብሔር መካከል በእሱ በኩል የሚመጡትን ለዘላለም ሊያድናቸው ይችላል። በጣም high የሆነ representation ነው ያለን እኛ፣ በጣም high የሆነ። እሺ፣ እንግዲህ አለ ደግሞ ወደኛ ለእኛ የሚያስፈልገን ቅዱስ፣ ነቀፋ የሌለበት አንድ፣ ንጹህ፣ ከኃጢአተኞች የተለየና ከሰማያት በላይ የከበረ እንደዚህ ያለ ሊቀ ካህን ነው። እንግዲህ እዩት፣ የተለያየ ነገር፣ አራት ነገር ለእኛ የሚያስፈልገን፣ አንድ ቅዱስ፣ አምስት ነገር እንዲሁ ቅዱስ ነው አንደኛ holy፣ ሁለተኛው ደግሞ ነቀፋ የሌለበት፣ የድሮ ነቀፋ አለበት። እሺ፣ ንጹህ ነው ደግሞ pure ማለት ነው። ንጹህ ነው፣ ምንም ነገር ከኃጢአት የጸዳ ነው ማለት ነው። ከኃጢአተኞች የተለየና እሱ ኃጢአት የሚባል ነገር የለበትም። ከሰማያት በላይ የከበረ very glorious ማለት ነው። አምስት ነገር እንደዚህ ያለ ሊቀ ካህናት አለን። በቃ የማይናወጽ በብዙም በአምስት እንዲሁ five sided የሆነ እንትን ምንድነው testimony ያለው ማለት ነው። Five sided የሆነ። እርሱም እንደ ሌሎች ሊቀ ካህናት መጀመሪያ ስለ ራሱ ኃጢአት ከዚያም ስለ ሕዝቡ ኃጢአት በየቀኑ መስዋዕት ማቅረብ አያስፈልገውም። ያው በፊትም ተነጋግረን ባለፈው ምስጢፎ ነግሮ ነበር። ሰውየው ይሄ ሊቀ ካህኑ even ለራሱ ኃጢአት እንኳን እየተንቀጠቀጠ በእንትን ታስሮ በገመድ ታስሮ እየተንቀጠቀጠ ነው የሚገባው። If there is a mistake in that guy, he will be immediately executed over there. እና የእሱን ኃጢአት አስተሰርዮ ነው ለህዝቡ ደግሞ የሚያስተሰርየው። የእሱ ኃጢአት ግን እንትን ሆኖ እንደፈለገው እንደዚህ ሆኖ ኖሮ ለሌሎቹ አደርጋለሁ ቢል he's toasted። ስለዚህ ሰውዬ መጀመሪያ ራሱን አንጽቶ በስርዓት ራሱን አዘጋጅቶ ማለት ነው፣ ከብዙ ነገር ርቆ ሬሳ ሳይነካ ምናምን ብዙ ስርዓቶች አሉ። እነዚህን ነገር አድርጎ ነው ከዛ በኋላ ደሙን ይዞ የሚገባው። ደሙን እንዲሁም የተሳሳተ እንኳን blemish ያለበት እንኳን እንትን ምንድነው የበግ ወይም የእንትን የበሬ ደም ይዞ ቢገባ እንኳን will be executed። እና እዚህ ጋር በጣም ይናገራል። እርሱም እንደ ሌሎቹ ሊቀ ካህናት መጀመሪያ ስለ ራሱ ኃጢአት ከዚያም ስለ ሕዝቡ ኃጢአት በየቀኑ መስዋዕት ማቅረብ አያስፈልገውም አለ። ከነሱ ጋር compare ሲያደርገው ክርስቶስ ማለት ነው። ራሱን በሰጠ ጊዜ ስለ ኃጢአታቸው ለአንዴና ለመጨረሻ ጊዜ once and for all መስዋዕት አቅርቧልና፣ በቃ ያውም ራሱን እኮ ነው ያቀረበው፣ የራሱን ደም ነው ያቀረበው።
አንድ ጊዜ።
ሕጉ ደካማ የሆኑትን ሰዎች ሊቀ ካህናት አድርጎ ይሾማልና አይደል? ደካማ የሚላቸው እኮ ያው ገብቷቸዋል።
Human being, yeah, flesh.
ናቸው እንጂ ይሄ እኛ ደካማ እንደምንለው
የምንለው አይደለም። Yeah, being human.
ከሀ እስከ ፐ፣ ከማነው ስሙ ከአዳም ጀምሮ እስከ ታች ድረስ ዛሬ ቅድም አሁን እየተወለደ ካለው ልጅ ጀምሮ ደካማ ነው የሰው ልጅ በቃ። ምክንያቱም ሞት ቢያንስ ቢያንስ ሞት ይሞታል፣ ሌላው ይቅር። እሺ፣ ሕጉ ደካማ የሆኑትን ሊቀ ካህናት አድርጎ ይሾማልና ከሕግ በኋላ የመጣው መሐላ ግን ለዘላለም ፍጹም የሆነውን ልጁን ሾሟል። በጣም ደስ ይላል። ከሕግ በኋላ የመጣው መሐላ ግን ለዘላለም ፍጹም የሆነውን ልጁን ሾሟል ይላል እና so beautiful። እንትኑ ፕሮግራሙ የስጢፍ ስለነበረ መጀመሪያ ለስጢፍ እድሉ ሰጠዋለሁ።
Okay, thank you very much, አሜን።
Welcome.
Yeah, thank you አሜክስ፣ ጥሩ አድርገህ ነው present ያደረግከው እና last minute ላይ ነው እንዳልኩ ብዙ በፊተኞቹ chapter ኦች ስንነጋገር chapter 7 ን refer እያደረግ ስለነበር አንተ ብትለው more የተሻለ ነው የሚል ሀሳብ ነበረኝ። ደግሞ እንዳልኩትም ጥሩ አድርገህ present አድርገዋል። ልክ ነህ። የ chapter ኡን ሀሳብ መያዝ ግድ ነው። በዚህ የ chapter ሀሳብ ውስጥ ሊገለጥ የተፈለጉ ነገሮች አሉ እና በጣም እግዚአብሔር በጣም የሚጠነቀቅ አምላክ እንደሆነ እናያለን። የምናየው አንደኛው ምንድን ነው? የመልከ ጸዲቄን እንትን ስንመለከት አይተሃል። ምክንያቱም በህግ አሁን የተደነገገ ነው። ሌዊ አስራት አያወጣም፣ ይወጣለታል እንጂ ይደረገልለታል እንጂ አያደርግም። ለምን? ክህነት በዛው ስላለ ማለት ነው። ግን ከሱ የተሻለ ካህን እንዳለ ለማሳየት ምን ማለት ነው? ለሱም ካህን እንዳለው ለማሳየት። አሁን እኮ ምንድን ነው? ለካህንህ ነው አስራት የምታወጣው። In other words አስራት እንዲወጣልህ፣ አስራት እንዲደረግልህ አንተ ካህን መሆን መቻል አለብህ ማለት ነው። So አብርሃም ለመልከ ጼዴቄ አስራት ሲያወጣ መልከ ጼዴቄን ምን እያለው ነው? አንተ ካህን ነህ፣ ከኔ የተሻልክ ለእኔም ካህኔ ነህ እያለው ነው ያለው። እና የእሱ ክህነት የሚገርም ነው። ቅድም በብዙ ተብሏል። አንደኛው የእሱ የመልከ ጼዴቄ ክህነት ዘላለማዊ ነው። By the way ክርስቶስ መሆኑን ምንም ጥያቄ የለውም፣ ጥያቄ ያለው አይደለም። ምክንያቱም እዚሁ ክፍል ላይ እንደምናየው በሰው ልጅ ተመስሎ ይላል እና በሰው ልጅ ተመስሎ ለዘላለም የሚኖር አንድ ኢየሱስ ብቻ ነው፣ ማንም የለም። በእግዚአብሔር ልጅ፣ I'm sorry፣ በእግዚአብሔር ልጅ ተመስሎ የሚኖር የእግዚአብሔር ልጅ ተብሎ የተጠራ ሌላ ማንም የለም ከኢየሱስ በስተቀር፣ ለዘላለም ያኖረ ማለት ነው። ስለዚህ ይለዋል እና ይሄ ሊቀ ካህን ግን እሱ ሊቀ ካህን ሆኖ ስራ እንዲጀምር በህግ የተደነገገው ሊቀ ክህነት ማብቃት ነበረበት። In other words በሌዊ የመጣው ወይም በሌዊ የሆነ ያለው ሊቀ ክህነት ምን መሆን አለበት ማለት ነው? ማቆም አለበት። እሱ ሲቆም ነው፣ እሱኛው ክህነት ሲቆም ነው የኢየሱስ ክርስቶስ ክህነት የሚቀጥለው። እና ይሄ ለዘላለም የሆነው ሊቀ ክህነት አዲስ የመጣ አይደለም፣ የነበረ መሆኑን ነው የምናየው። ለዘላለም ነው፣ መጀመሪያ የለውም፣ መጨረሻ የለውም። አይተሃል? ለምንድን ነው መጀመሪያ መኖሩን የምታውቀው? ነበረ፣ መጥቶ ያለምንም ጥያቄ ማለት ነው ባረከው ይላል። ልክ ሊቀ ካህን እንደሚያደርገው አስራትን ተቀበለ። That's the duty of ሊቀ ካህን። እና ሊቀ ክህነቱ ጅማሬ እንደሌለው ታያለህ። በፊት የነበረ ነው። አሁንም ደግሞ ኢየሱስ ክርስቶስ ሰው ሆኖ ተገልጦ ደሙን መስዋዕት አድርጎ አይተሃል። እንደገና ወደ ቅዱሳን ለምን ለኛ ሊቀ ካህን እንዲሆን ካስፈለገ ምን ይላል? ባለፈው chapter ስንነጋገር ታስታውሱ እንደሆነ ከሰው ተመርጦ ነው የሚለው። አይተሃል። ከማን ተመርጦ? ከሰው ተመርጦ ነው ሊቀ ካህን የሚሆነው። That's why ሰው መሆን ያስፈለገው ኢየሱስ ክርስቶስ። ስለዚህ qualification ኑን ለማሟላት እሱ ብቻ አይደለም፣ መስዋዕት ማቅረብ አለበት። አይተሃል። ሊቀ ካህኑ ወደ ኢየሱስ፣ ወደ እግዚአብሔር፣ ወደ ቅድስተ ቅዱሳን ሲገባ ቅድም እንደተባለው ለራሱም ለህዝቡም ምን ይዞ ነው የሚገባው? መስዋዕት ይዞ ይገባል። በመጀመሪያ ራሱን በእግዚአብሔር ፊት አቅርቦ ይቅርታ ይጠይቃል። ሁለተኛ ምንድነው የሚያደርገው? ስለ ህዝቡ ያደርጋል። እና ቅድም እንደተነገረው ስለ ራሱ ስህተት ቢኖር ችግር ነው። በቃ በእሱም ላይ ችግር ነው፣ በህዝቡም ላይ ችግር ነው የሚሆነው። ስለዚህ really ከባድ የሆነ አገልግሎት ነው። በቃ ህግ ነው፣ በህግ የተያያዘ ነው። ኢየሱስ ክርስቶስ ግን በየጊዜው ማቅረብ አላስፈለገውም። ለምን? ክህነቱ ዘላለማዊ ነው። አንድ ጊዜ የገዛ ደሙ ምን አድርጓል? አቅርቧል። እግዚአብሔርም ደግሞ በኢየሱስ ክርስቶስ ደም ደስ ተሰኝቷል። ስለዚህ fulfilled ነው እና እንትን ነው። አይታችሁ እንደሆነ የዕብራውያን ጸሐፊ በጣም ጠንቃቃ ነው። Compare እንድናደርግ in a sense ምንድነው በእኩል በሆነ ስታንዳርድ እንድናያቸው ሳይሆን ምን ያህል የክርስቶስ ነገር እንደሚበልጥ አይተሃል ነው ሊያሳየን የሚፈልገው። በክርስቶስ የሆነው በሰው ከሆነው ይልቅ እጅግ አብልጦ እንደሚበልጥ ነው የሚያሳየው። አይተሃል? 15 እና 16 ቁጥር 15 እና 16 ላይ ስትመለከት ይሄን ነው የሚለው፣ እጅግ አብልጦ የሚገልጥ ነው ይለዋል። አይተሃል? ቁጥር 16 ላይ እጅግ አብልጦ ይገልጣል በክርስቶስ የሆነው በአሮን ከሆነው ይልቅ። እና በዛን ጊዜ አይተሃል በዓመት አንድ ጊዜ ነው የሚገባው ሊቀ ካህኑ። እና ያ ሊቀ ካህን ገብቶ እስኪወጣ ድረስ ጭንቅ ነው ለህዝቡም ለሱም። ግን ካልወጣ ቀደም እንዳልኳችሁ በገመድ ነው ጎትቶ የሚያወጡት። ያ ነገር ሆኖ ግን ሰውየው ሁሉን ነገር ጨርሶ የራሱን አስተሰርዮ የህዝቡን ኃጢአት አስተሰርዮ ሲወጣ ትልቅ እፎይታና ደስታ ነው። ለምን? እግዚአብሔር መስዋዕታቸው ምን አድርጓል? ተቀብሏል። እግዚአብሔር ይቅር ብሏቸዋል። For one time እስከሚቀጥለው ዓመት ድረስ። Next year ደግሞ ይቀጥላል። ክህነቱ እንደዚህ ነው እና ይሄ ነው የነበረው ነገር።
አሁን ግን በክርስቶስ የሆነው አይገርምህም? በየዓመቱ እየገባ መስዋዕት ማቅረብ አያስፈልገውም። አንድ ጊዜ ፈጽሞ ምን አድርጓል? ገብቷል። እሱ so ስታወዳድረው ደስታው እጅግ የሚገርም እኮ ነው። በቃ በክርስቶስ ኢየሱስ የኛ ኃጢአት ሁሉ ተሰርዮ ይቅር ተብለን ለዘላለም በእግዚአብሔር ፊት የኃጢአት ይቅርታ አግኝተን ለዘላለም በሳሌም ንጉስ፣ የጽድቅ ንጉስ ይለዋል። በጽድቅ ንጉስ ጽድቃችንን አግኝተን ለዘላለም እፎይ ብለን እንድንኖር እግዚአብሔር አደረገ። ከዚህ የሚበልጥ አለ? ከዚህ የተሻለ አለ? የክህነቱን ትልቅነት እንዴት አድርገን እንድንገነዘበው ነው የሚረዳ የሚነግረን። አይተሃል ይላል ክህነቱ ሲለወጥ ይላል ቁጥር 12 ላይ ህጉ ደግሞ ሊለወጥ ምንድን ነው የግድ ነው ይላል። አይ ክህነት ተቀይሯል እኮ አይደል?
ተቀየረ።
ለምን መሰለህ ተቀየረ?
ሌዋዊ ሳይሆን አሁን ማንም ደቀ መዝሙር ተከታይ።
አዎ፣ ክህነቱ በእነሱ ጊዜ የነበረው ያው የሚደረገው ምንድነው? ከካህናት ሁሉ ተመርጦ አንዱ ሊቀ ካህን ተደርጎ ይሾማል። By the way ያ ሊቀ ካህን እስኪሞት ድረስ ነው፣ የሆነ term የለውም።
የለውም።
ያ ሊቀ ካህን እስኪሞት ድረስ ትጠብቃለህ። ክፉ ይሁን ደግ ይሁን የሚባል ነገር የለም። በቃ ሞት ነው። ልክ እንደ ንጉስ ማለት ነው። አንድ ንጉስ እስኪሞት ድረስ ተጠብቆ አይደል ሌላ ንጉስ የሚነግሰው? Same thing ሊቀ ካህን እንደሱ ነው። So አንድ ሰው ሊቀ ካህን ሆነ ሲባል oh my God በቃ ለዘላለም ገዛ በሰው አባባል ማለት ነው። ሲሞት ምን ይሆናል? ግድ ነው፣ ሌላ ሊቀ ካህን ይመረጣል። በሞት የተያዘ ነው የዚህኛው ሊቀ ካህንነት። አይተሃል? ለሞት የተገዛ ነው። So that's why በየጊዜው ብዙ ሊቀ ካህን ያስፈለገው ማለት ነው። ይሄኛው ግን አንድ ነው። Once and for all። ለምንድን ነው? የማይሞት ነው፣ ዘላለማዊ ነው። ስለዚህ ሌላ ሊቀ ካህን አይጠበቅም። በጣም የሚገርመው ደግሞ ይሄ ሊቀ ካህን ስለነዚህ በክህነታቸው ስለሞቱት እንኳን ስለነሱ ምን ያደርጋል ይላል? ይማልዳል ይላል። አይገርምም? ለነሱም ሊቀ ካህናቸው ነው። ምክንያቱም እሱ የማይለወጥ ክህነት አለው ይላል። የማይለወጥ እግዚአብሔር ምሏል። አንድ ጊዜ ለዘላለም መልከ ጼዴቅ ነህ አንተ፣ ለዘላለም ካህን ነህ ብሎ እግዚአብሔር ምሏል። በመሐላውም ደግሞ ምን አድርግም ይላል? አይጸጸትም እግዚአብሔር። አይገርምም? እግዚአብሔር እኮ በብዙ ነገር ተጸጽቷል። ሰውን በመፍጠሩ ተጸጽቷል። ታውቃለህ አይደል? እሱን ግን ሊቀ ካህን አድርጎ በማድረጉ እግዚአብሔር በፍጹም አይጸጸትም። ለምን? ምንም fallacy እንደሌለው ያውቃል። Fulfill እንደሚያደርግ ያምናልና ያውቃልና። ትልቁ point ይሄ ነው። አየህ፣ ኢየሱስ ደግሞ ይላል በቁጥር 22 ላይ ምንድን ነው የሚለው? ለሚሻል ካህን ይላል፣ ለሚሻል ኪዳን ምን ሆኗል ነው የሚለው? ዋስ ሆኗል። አይተሃል? ለተሻለ ለምን ከታች ይናገራል። በኢየሱስ ክርስቶስ የሚያምኑትን የዘላለም ሕይወት እንዲያገኙ ዋስትና አላቸው ይላል። በብሉይ ኪዳን ጊዜ ዋስትና የለም። ዋስትና የስንት ጊዜ ነው? የአንድ ዓመት ነው። ይዘህ የመጣውን ኃጢአት ይቅር ተብለሃል። በቃ ከዛ በኋላ እስከ ዓመት ድረስ ምንም ዋስትና የለህም። ይሄ ግን በኢየሱስ ክርስቶስ የሆነው once and for all ነው። Guaranteed ነው። የማይለወጥ ነው። አዲስ ኪዳን ነው እግዚአብሔር ከህዝቡ ጋር የገባው። ያኔ ያየ መጥቶ እግዚአብሔር ሆይ ይቅር በል፣ እኔን ይቅር በለኝ፣ ህዝብህን ይቅር በል ሲል እግዚአብሔር ይቅር ብያለሁ ይላል ስለሰሩት ኃጢአት። ከዛ ደግሞ next year ይመጣሉ ማለት ነው። በየዓመቱ በየዓመቱ ነው። እዚህ ጋር ግን በኢየሱስ ክርስቶስ ደም እግዚአብሔር ህዝቡን ዓለሙን ሁሉ ለዘላለም ምን አለ? ይቅር አለ። ለዚህ ነው በኢየሱስ ክርስቶስ ስትመጣ መዳንህ guaranteed የሆነው እግዚአብሔር ይሄንን ስለተቀበለ ነው። ይሄንን ክህነት ስለተቀበለ ነው። ይሄንን ሊቀ ክህነት በእግዚአብሔር ዘንድ fulfilled የሆነ ስለሆነ በኢየሱስ ክርስቶስ የመጡት ሁሉ የዘላለም ሕይወት እንዲኖራቸው የታወቀ ነገር ነው። ለዚህ ነው በቃ ለእኛ ደስ ሊለን የሚገባው። በሌላ ክፍል ላይ ደግሞ እናየዋለን። ስለኛ ይታያል ይላሉ። አሁን በቃ ኢየሱስ ክርስቶስ ስለኛ ይታያል በአብ ፊት፣ ሊቀ ካህናችን ዋሳችን ነው። አይተሃል? የማይለወጥ ክህነት ይዞ በእግዚአብሔር ፊት ዋስ ሆኖ ስለ እኔና ስለ አንተ ሰይጣን ሲከሰን፣ ነገሮች ሲበላሹ ስለኛ ይናገራል፣ ስለኛ ይከራከራል ኢየሱስ ክርስቶስ። እና የዚህ chapter basic ዓላማው የምድራዊን ክህነት ማንቋሸሽ አይደለም፣ የማይረባ ነበር ማለት አይደለም። ነገር ግን ይሰራ ነበር ለጊዜው በሆነ ነገር። በኢየሱስ ክርስቶስ የተገኘው ሊቀ ክህነት ግን የነበረ፣ ያለ፣ የሚኖር ነው።
ይሄ ሊቀ ክህነት በኢየሱስ ክርስቶስ የሆነ ነው። ይሄ ሊቀ ክህነት ዘላለማዊ ነው። ይሄ ሊቀ ክህነት የምንሰጋበት አይደለም። አሁን ወደዛ ገብቶ ይመጣ ይሆን፣ እግዚአብሔር ይቅር ይለል ይሆን ተብሎ አይታሰብም። በኢየሱስ ክርስቶስ የሆነው የኃጢአት ስርየት የተረጋገጠ ነው። አይታል ደረትህን ነፍተህ እንድትሄድ የሚያደርግህ ነው። እፎይ ብለህ አርፈህ እንድትቀመጥ የሚያደርግህ ነው። ክህነቱ የሚሻር አይደለም። የዛሬ ዓመት ምን ይሆን፣ የዛሬ 5 ዓመት ደግሞ ምን ይመጣ ይሆን ብለህ አትሰጋ። እግዚአብሔር የኢየሱስ ክርስቶስን ሊቀ ክህነት ለዘላለም ምን አድርጎታል ይላል? ተቀብሎታል። ስለዚህ ነው እንዲህ አይነት ሊቀ ካህን አለን። ስለዚህ እኛ ኃጢአትን አንፈራም። ለምን? የኃጢአትን ጓደኞች አይደለንም። ገብቶሃል? ከኃጢአት ጋር game አንጫወትም። በኃጢአት ውስጥ ራሳችንን አናታልልም። In any case ግን በዚህ ምድር ስትኖር ኃጢአት ብትሰራ ምን አለን ነው የሚለው? ዋስ አለን፣ ጠበቃ አለን፣ ስለኛ ደሙን ያፈሰሰው አለን። ይቅርታ ስትጠይቅ ይቅርታ guaranteed ነው። አይታ ክርስቲያን የሚኖረው እግዚአብሔርን ለማስደሰት ነው። ግን በዓለም እስካለን ድረስ በዓለም ውስጥ ምን አለ? አለ ብዙ ነገር። ስለዚህ ነው ሊቀ ካህን አለን እኛ፣ ዋስ ጠበቃ የሆነን የታመነ በእግዚአብሔር አብ ዘንድ ተቀባይነት ያገኘ ሊቀ ካህን አለን። እና ይሄ ሊቀ ካህን አንደኛ እንዳልኳችሁ ክህነቱ ዘላለማዊ ነው። ክህነቱ ተቀባይነት ያገኘ ነው። ክህነቱ እግዚአብሔር የወደደው ነው። ክህነቱ ለተሻለ እጅግ ለከበረ ኪዳን ነው። በክርስቶስ የሆነው ኪዳን ዘላለማዊ ነው። ይሄ ነው። አመሰግናለሁ። ጨርሻለሁ።
Thank you very much, Paul.
ቀጥሉ።
እኔ ልቀጥል። ዮኒ ቀጥላል። ዮኒ ትቀጥል።
ቀጥል። Okay። ምን እንደምናገር እኮ በጣም እንትን በጣም አሜክስም በትን አድርገው በትነውታል።
ጨረሱ።
በእውነት በሚገባኝ መልኩ ስጢፎን በጣም በሚገባ መልኩ ነው እንትን ያደረገው ያብራራው። ግን እንዳው ለመጨመር እና እንደገና ለመድገም ለራሴም እንዲገባኝ ያህል አንዳንድ ነገሮችን መናገር ፈልጋለሁ። ይህም እንግዲህ ይሄ የዚህ ምዕራፍ ዕብራውያን ቁጥር ምዕራፍ 7 ላይ ያለው ነገር እንግዲህ የሚናገረው እንግዲህ በካህኑ መልከ ጼዴቅና በኢየሱስ ክርስቶስ ጋር ያላቸውን ግንኙነት ነው ማለት ነው። እንግዲህ እስጢፋኖስም እንዳለው ይሄ ያለፈው ነው። እንደውም ይሄ ነገር ሳነበው እንግዲህ ያለፈ ነገር ነው። ይሄ የካህናቶቹ እንትን ተሽሯል፣ የተሻረ እንትን ነው እና ለማወቁ ለምን አስፈለገኝ ብዬ ነው መጀመሪያ እንትን ያደረግኩት እኔ። ለምንድን ነው ማንበቡና ይሄ ስለነሱ ማወቁ? ምክንያቱም ኢየሱስ ክርስቶስ የተሻረ ህግ ነው እና ማወቁ ለምን አስፈለገኝ ምናምን ብዬ እንትን እያደረኩ ነበር። እና ግን ዋናው እንግዲህ የክርስቶስ መምጣት ጋር ተያይዞ ይሄ እንግዲህ ይሄ እንትን ለማድረግ የፈለገው ግንኙነቱን አንደኛ እንትን ለማድረግ ነው። ካህን አለን፣ ካህን እንግዲህ የአዲስ ኪዳን ታላቅ ካህን አለን፣ ንጉስና ታላቅ ካህን አለን። እና በዚህ ላይ ደግሞ መልከ ጻዲቅ እንትን ይሄ መልከ ጻዲቅ በመጀመሪያ ደረጃ የትልቁ ሀሳብ የዚህ ምንድነው? አንደኛው በመልከ ጻዲቅና ከአብርሃምና ካህኑ ጋር እንዴት ታላቅ እንደሆነ፣ መልከ ጻዲቅና መልከ ጻዲቅ ከአብርሃም የበለጠ ታላቅ ካህን ነው። እንግዲህ ሁለት እንትን ሲያደርግ ማለት ነው፣ ሲያነጻጽረው ማለት ነው። ታላቅ ነው መልከ ጻዲቅ ከአብርሃም የተሻለ። ምክንያቱም አብርሃም ቅድምም እንደተላ አስራት ይሰጠው ነበረ ማለት ነው ለመልከ ጻዲቅ ማለት ነው። ስለዚህ ታላቅ መሆኑን በዛ አንደኛ የምናየው ማለት ነው። እንግዲህ አስራት ከተሰጠው ታላቅነቱ እንትን የሚያደርግ ነው። ሌላው እንግዲህ ሌላው point ደግሞ የመልከ ጻዲቅ በሙሴ ሕግ በታዘዘላቸው በካህናቱ በሌሎች ዘሮች ይበልጣል። እንግዲህ ሌላው ከሌሎችም በላይ የሆነ አምላክ ነው ማለት ነው። እንትን ነው፣ ሊቀ ካህን ነው። በሌላ መልኩ ደግሞ ሲታይ ምንድነው ያደረገው? በሙሴ ሕግ እንግዲህ እንትን አሁን እግዚአብሔር እንትን ሲያደርገው በመሐላ ነው አይደለ? መሐላ እንግዲህ ጌታ አንተ ለዘላለም ካህን ነህ ብሎ ምሏል። እንግዲህ መሐላ ማለት እንግዲህ ትልቅ ነገር ነው። እግዚአብሔር ኢየሱስን አንተ ታላቅ የዘላለም ካህን ነህ ብሎ ሲለው መማሉ ራሱ በጣም በቃ ይሄ ከፍተኛ ለከፍተኛነት ከፍተኛ ደረጃ እንደሾመው ነው ክርስቶስ እንትን የሚያደርገው። እና ይሄ ነገር እንግዲህ ይሄ ሁሉ ነገር ከህይወቴ ጋር ምንድን ነው ግንኙነት ያለው? እኔ ሳየው አሁን ለምሳሌ ምንድን ነው የክርስቶስ ታላቅ ካህን መሆኑ በህይወቴ በእኔ ህይወት ላይ እንትን የሚያደርገው ታላቅ የእሱን ምን አይነት assurance ይሰጠኛል በህይወቴ ላይ? ምንድን ነው ምልክ ንጉስ መሆኑን አውቃለሁኝ ክርስቶስ። ከዛ በላይ ደግሞ መልከ ጻድቅ መሆኑ ለእኔ በህይወቴ ላይ ምንድን ነው የሚሰጠኝ ብዬ ራሴን እንትን ሳረግ እንግዲህ በጣም በተሻለ ሁኔታ ተብራርቷል እዚህ ላይ ማለት ነው። ምክንያቱም ይሄ ዘላለማዊ እነርሱ በህይወት ይኖራልና ስለ ምንድነው ቁጥር 25 ላይ የሚለው? ስለ እነርሱ ሊያማልድ ዘወትር በህይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። እንግዲህ ፈጽሞ ያድነኛል፣ በፍጹም ደረጃ እኔን ያድነኛል ማለት ነው ክርስቶስ። ስለዛም የክርስቶስ በሌላ መልኩ ደግሞ ክርስቶስ ታላቅ ካህን መሆኑን ማወቁ ለእኔ ምን አይነት assurance ይሰጠኛል የሚለው እንግዲህ ፈጽሞ ያድነኝ ይችላል ማለት ነው። እና ይህንን ማለት እንፈልገው። አመሰግናለሁ።
Thank you very much ዮኒዬ፣ thank you. I think ሁላችሁም very well explain አድርጋችሁታል። Recently በእንትን ከ library CD ዎች አሉ የ Bible reading እና ዘፍጥረትን እየሰማሁት ነበር እና process ኡ እንዴት ከባድ ነው በዛን ጊዜ የሚያደርጉት፣ ማለት የአሮን ዘሮች እንዴት አይነት የሚያቀርቡት ክህነት፣ it was a very complicated one, very tough one. I'm right now currently እስራኤልም ያሉ ይሁን አሜሪካ ያሉ Jew ዎች እንደዛ sacrifice ያቀርባል Jew ዎች? It's a question. Anyone knows? አሜክስ፣ ዮኒ፣ ስቲቮ, do you know that?
የተቻላቸውን የሚያደርጉ ይመስለኛል እንግዲህ።
መስዋዕት አያቀርቡም። አሁን በኢየሱስ አላመኑም፣ ግን I don't think they do sacrifice like that, like በአሮን ጊዜ እንደነበረው ወይንም ከኢየሱስ በፊት እንደነበረው ያቀርባል።
I have no idea.
ዮኒ, do you know? You have never been in, I don't think, because ቢሆን ኖሮ እናያቸው ነበረ። በግ ወይንም ርግብ ወይንም ፍየል ይዘው ሲሄዱ እናይ ነበር ወደ synagogue ኣቸው።
ስለማን ነው
አይወስዱም።
ኦ፣ Jew ዎቹ።
አዎ፣ Jew ዎች አያረጉም። I don't think ለምን እንዳቆሙት ግን explain ቢያደርጉልኝ ጥሩ ነበር።
አቁመዋል እንዴ? How do you know? አሁን እነሱ እኮ I think እነሱ በራሳቸው እንትን ውስጥ የሚያደርጉትን ነገር እንደቀጠሉ ይመስለኛል። I don't think አሁን እኛ ላናየው እንችላለን።
No. መስዋዕት Sacrifice አያረጉም። No, ይታያል እንጂ it's obvious። ኢየሱስ ክርስቶስ ቤቴን ገበያ ያደረጋችሁት ያለው ለሱ ለ sacrifice እኮ ነው እዛ እየገዙ እዛ ጋር የሚሄዱ። እግረ መንገዱንም ሌላ ነገር ግን I don't know.
Anyways.
Anyway, ስለዛ ውስጥ አንግባ። ግን it was ለማለት የፈለግኩት እኔ it was so complicated, so difficult ነበር። ያው it wasn't perfect። አቅራቢው ራሱ የረከሰ ያው human being በመሆን ማለት ነው። እንደገና የራሱን አጥንቶ እንደገና ደግሞ ሌላ መስዋዕት አድርጎ አቅርቦ ደሙን ረጭቶት በአራት አቅጣጫ አውጥተው ደግሞ ከቅጥር ግቢ ውጭ ወስደው ያቃጥሉታል። ያቃጥሉት ይባላል። It was a very long tedious process እና በዛ ጊዜ የመጣልኝ it was a very tough process ነበረ። Every day ይህን ቢደረግ እላለሁ። ኢየሱስ ክርስቶስ ግን how much simplified it, paid all the clean አደረገው፣ clean አደረገው፣ neat, perfect, perfect መስዋዕት ሆነ። He the perfect መስዋዕት እና he cleaned it up very well እና he ሊቀ ካህን፣ he doesn't die፣ ኃጢአት የለበትም፣ ንጹህ አደረገው፣ አይሞትም። ስለዚህ ሊቀ ካህን ነው። በቃ አንድ ካህን አገኘን የማይሞት ንጹህ የሆነ መስዋዕት ደሙን አፍስሶ መስዋዕት ሆኖ ራሱ የቀረ perfect አደረገው እና ለዘመናት ለ thousands of years ለ Jew ዎች ሲያቀርቡት የነበረው it was tough ነበረ process ኡ፣ it was long and tough ግን ለእስራኤሎች ብቻ። አሁን ከመጨረሴ በፊት ግን ይችን የኦሪት ዘፍጥረትን ምዕራፍ 14 ከ17 እስከ 24 አንዴ ላንብባት። ምክንያቱም እኔ ያሉ የመሰሉኝ ሁለት ሰዎች ናቸው፣ አብርሃምና መልከ ጼዴቅ። ሶስተኛው ስላልገባኝ አንዴ እናንብበው አብረን።
ቀስ እያልከው።
እሺ። ኮሎዶጎምርንና ከእርሱ ጋር የነበሩትን ነገስታት ወግቶ ከተመለሰ በኋላ የሰዶም ንጉስ
ማን ይሄ?
የሰዶም ንጉስ።
አዎ፣ ከሳሌም ንጉስ ጋር እንዳታምታተው።
Okay፣ አዎ፣ ለዛም ነው የሶዶም ንጉስ የንጉስ ሸለቆ በሆነ በሰዌ ሸለቆ ሊቀበለው ወጣ። Full stop፣ አራት ነጥብ።
አንድ አለቀ በቃ። እሺ።
በቃ በቃ አለቀ።
አዎ።
የሳሌም ንጉስ መልከ ጻዲቅ፣ አሁን ደግሞ ሌላ ንጉስ መጣ። የሳሌም ንጉስ መልከ ጻዲቅ እንጀራና የወይን ጠጅን አወጣ። እርሱም የልዑል እግዚአብሔር ካህን ነበር። ባረከው። አብርሃም ሰማይንና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው። ጠላቶችህን በእጅህ የጣለልህን ልዑል እግዚአብሔር የተባረከ ነው አለው። አብርሃምም ከሁሉ አስራትን ሰጠ። የሰዶም ንጉስም አብርሃምን አሁን ደግሞ ስለ መጀመሪያው ንጉስ ስለ ሰዶም ንጉስ።
አሁን ታሪኩ ተቀጠለ። እሺ።
ጨረስን። የመልከ ጼዴቅ ነው።
ያቺ part አለቀች። አዎ።
አዎ፣ የሰዶም ንጉስም አብርሃምን ሰዎቹን ስጠኝ፣ ከብቱን ግን ለአንተ ውሰድ አለ። አብርሃምም
የማረከው ማለት ነው። የማረኩትን ማለት ነው።
አዎ፣ የተማረከውን፣ አዎ አለው። አብርሃምም የሰዶምን ንጉስ አለው፣ ሰማይና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌአለሁ። አንተ አብርሃምን ባለጠጋ አደረግሁት እንዳትል፣ ብላቴኖቹ ከበሉት በቀር ከእኔ ጋር ከሄዱትም ድርሻ በቀር ፈትልም ቢሆን የጫማ መዘቢያም ቢሆን ለአንተ ከሆነው ሁሉ እንዳልወስድ አውናን ኤስኮልም መምሬም እነርሱ ድርሻቸውን ይውሰዱ። አሁን እዚህ ጋር ነው ያልገባኝ። አልሰጥህም ማለቱ ነው ለአንተ? ለመምሬ ነው የምሰጠው?
እንደ ምስክር አይደለም። እሱ ምን አለ? ከምርኮ ሰዎቹን ስጠኝ፣ ምርኮቹን ግን ሌላውን ለአንተ ውሰድ አለው።
አለው።
ሲለው ጊዜ እሱ እኔ አንተ እንግዲህ ይሄ የአሕዛብ እንትን ነው፣ ንጉስ ነው።
ንጉስ ነው። አዎ።
አንተ ሀብታም አደረግኩት እንዳትለኝ አልወስድም፣ አልወስድም ሀብታም አደረግኩት እንዳትለኝ።
ከኔ ጋር ከሄዱት በቀር ከፈትልም ቢሆን ከጫማ ማሰሪያም እንኳን ቢሆን ለአንተ ከሆነ እንዳልወስድ።
ምን መሰለ ጥቤ፣ እነዚህ ጦርነቱን ሲያሸንፍ ብቻውን አይደለም ያሸነፉት፣ አብርሃምም አለ ሌሎችም አሉ። እና ሌሎቹ ምርኮ ይካፈሉ አለ፣ እኔ ግን አላደርገውም ነው ያለው እንጂ እነ መምሬ ምናምን እኮ አብረው እየተዋጉ ናቸው።
ምስክር ነው እሱ ምንም
ምስክር እንደ ምስክር ነው የጠራቸው።
እነሱ ይውሰዱ አለ። ነው ምንድን ነው ያለው?
ከሚገባኝ በስተቀር ምንም ነገር አልወሰድኩም ለማለት ነው አብርሃም የፈለገው።
አዎ፣ ሌላ ጊዜ አዎ፣
ቆይ እስኪ፣ Okay።
ምዕራፍ
ያው ፈትልም ቢሆን የጫማ መዘቢያም ቢሆን ለአንተ ከሆነው ሁሉ እንዳልወስድ አውንና ኤሳኮም መምሬም እነርሱ ድርሻቸውን ይውሰዱ።
ድርሻቸውን ይውሰዱ ማለት ነው።
እነሱ ይከፋፈሉ፣ እኔ አልወስድም ማለት።
እሱን እኮ ነው የምልህ። እነሱ ይውሰዱ እንጂ ምስክር ይሆኑ ሳይሆን they can take፣ እኔ ግን አልወስድም ነው። እነሱ ድርሻ እኮ አላቸው። ሁሉም አሸንፈው ሲመጡ share ያደርጋሉ። ገብቶሃል? እኔ አልፈልግም አለ።
ከኔ ጋር ከሄዱት ግን ያግኙ እነሱ። አዎ፣ እሱ መሪ እኮ ነው፣ ይውሰዱ።
ይውሰዱ።
እኔ አለኝ በቃኝ፣ በቃ አልፈልግም፣ ሀብታም አደረኩት እንድትል አልፈልግም ማለት ነው።
አይ ነው።
ማለት okay፣ አዎ ነበር። በቃ እስካሁን ግን እኔ መልከ ጼዴቅ ብቻ ነበር ያለ
No, there are three people.
አዎ፣ አሁን ገባኝ። አሁን በግልጽ አየሁት። ይሄ የሶዶም ንጉስ፣ የሶዶሙ ንጉስም ነበር ሶስተኛ ሰው እና አብርሃም እና መልከ ጼዴቅ። It was a wonderful one። በጣም ቆንጆ አድርጋችሁ አብራርታችሁታል። ወደ imperfect የነበረውን መስዋዕትና ኃጢአት መሰረየት ኢየሱስ ክርስቶስ perfect አድርጎት አንድ ጊዜ ያደረገው። We have to use that opportunity. We are lucky to be born after that. ሁል ጊዜ ግራ የሚገባኝ ግን ከኢየሱስ በፊት የነበሩ ሰዎች እንዴት ይሆኑ ይሆን እላለሁ። አህዛቦች፣ Jew ያልሆኑ።
እኔም ግራ የሚገባኝ ነገር ነው። ለምን ማወቅ ያስፈልገኛል ነው የምለው።
ልክ ነህ። እግዚአብሔር ልክ እኮ ነህ።
የነበረው ነገር ይሄ በሙሉ Why should I know?
እኔ የምለው የእሱ ግን ዮኒ፣
አዎ፣ ግን መጽሐፍ ቅዱስ ምን ይላል መሰለህ?
ተሽሏል እኮ የተሻለ ነገር ላይ ለምን focus ታደርጋለህ?
ከልቤ ግን የማስበው ምን እንደሆነ ታውቃለህ? ከልቤ የማስበው reincarnation አለ። እንደገና ይመጡና እዚች test ይደረጋል። Reincarnation.
ኧረ ቡዳ ቡዲዝም ጀመርክ እንዴ?
That's my belief, my heart ይነግረኛል። I don't I have no source for it.
ለምን?
ካህኔ ባይፋና በፈቃዱ።
ቆይ ግን አንድ check ማድረግ የምፈልገው ነገር አለ። ድምፁ ይሰማችኋል?
No medical exams on policy
Yes. ይሰማል።
ይሰማችኋል?
for around $1 a day.
Yes.
Okay፣ እቺ መዝሙር አጨርሰውም እንትና ካህኔ በሚል መዝሙር እንትና ዘምራለች አዜብ ኃይሉ።
አውቀዋለሁ።
በጣም ደስ የሚል ይቺ ልጅ
እየወጣሁ በስልክ connect አደርጋችኋለሁ ካልጨረሳችሁ።
ቆይ በኋላ text ላይ ልክላችኋለሁ።
ልትወጣ ነው?
አዎ።
ከዛሬ ከተማርነው ጋራ በጣም አብሮ ይሄዳል።
ካህኔ I think የማውቀው መሰለኝ ይሄ መዝሙር አለኝ ካሴቱ።
አንዴ ልኬልሃለሁ። ይኸው ቃሉ ነው።
እኔ ሲዲው አለኝ።
Okay፣ እልክላችኋለሁ።
Okay፣ ግን ይሄ እኔ ሲዲው አለኝ አውቀዋለሁ።
አለ።
Anyway,
አዎ፣ ግን original ዘማሪዋ እሱ አይደለችም። By the way አዜብ ኃይሉ ነች። ግን ጥሩ አድርጋ እስጢፎ ሄደ እንዴ?
የአዜብ ኃይሉ፣ yes. በስልክ join አረጋችኋለሁ አለ። አልሰማሁም።
እኔ ምንም አልሰማሁትም።
በስልክ join አረጋችኋለሁ ብሎ ሊወጣ drive ሊያደርግ ይሆናል እንግዲህ ወጣ።
ሊወጣ ነው ምናምን።
እንዲሁ ዮናስ ግን ይሄን ልጅ አትመክረውም ማለት ነው። በቃ ምን ይሻላል?
በጣም መምከር አለብን።
እንዲህ እኔ ገባ ወጣ ስልለት በቃ ምን ይሻላል?
ምን ይላል እነዚህ የሚያስገርም ነገር ነው።
በጣም።
ካህኔ፣ okay፣ ይሄንን መዝሙር አውቀዋለሁ። ካህኔ፣ ቆይ ግጥሙን ልብ ብዬ
እኔ አላውቃትም። ለመጀመሪያ ጊዜ ስሰማው።
እኔ ያለኝ ሲዲው ይሄ 10 ዓመት በላይ ኧረ 20 ዓመት ሆነኝ።
ዋና ዘማሪዋ አዜብ ኃይሉ ትባላለች። ዮኒዬ፣ አዜብ ኃይሉ ብለህ ካህኔ ካልከው እሷ ነች የዘመረችው መጀመሪያ። አዜብ ኃይሉ ትባላለች። አሁን she's in ቴክሳስ ሂውስተን።
በጣም እዛ ደግሞ ማለት ክርስቲያኖች አሉ እዛ።
እቺ ደግሞ ወጣት ልጅ ነች፣ ጥሩ አድርጋ ዘምረዋለች። ግን original singer ዋ አዜብ ኃይሉ ትባላለች።
Okay.
ዮኒዬ፣ ቲፎ ገባ?
No፣ አልገባም። አንተ አይታይም እንዴ? I thought you are using your computer.